የምንካፈልበት ሀሳብ ተሞልቶ መመልከት በሚል ርዕስ ነው። ደግሞአለሁ፣ ተሞልቶ መመልከት። እስኪ በሉልኝ።
ተሞልቶ መመልከት።
ጌታ የተባረከ ይሁን። በሐዋርያት ሥራ ምዕራፍ 13 ከ1 እስከ 12 ባለው ሀሳብ ላይ አንድ ቃል እዚህ ላይ ተመስርተን የእግዚአብሔርን ቃል እንመለከታለንና ተሞልቶ መመልከት ሲባል ሐዋርያት ሥራን ስናስብ ሐዋርያት ሥራ እንግዲህ ሉቃስ ነው የጻፈውና የሐዋርያት ሥራ መልእክት ምዕራፍ 1 ቁጥር 8 ላይ ባለ ሀሳብ ነው ቁልፍ ሀሳቡ ማለት ነው። ይሄ ቁልፍ ሀሳቡ ምንድን ነው? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አላቸው ጌታ። አሁን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ የተባሉት ደቀ መዛሙርቱ በየት ነበሩ? በኢየሩሳሌም ነበሩ። በኢየሩሳሌም 120 ሆነው ጌታ ከማረጉ በፊት ተቀምጠው ሳሉ ጌታ ኢየሱስ ከ10 ቀን በኋላ በዓለ ሃምሳ ከመምጣቱ ከ10 ቀን በፊት ለእነዚህ ሰዎች ምን ሰጣቸው? ተልእኮና ትእዛዝ ሰጣቸው። ይሄ ተልእኮ ምንድን ነው ስትሉ ጠብቁ የሚል ነው የመጀመሪያው። አሁን ከጠበቁ በኋላ የሚመጣውን ነገር አብረን እንመለከታለን ማለት ነው። ዛሬ ጌታ የተመሰገነ ይሁን። እንደምትመለከቱት ሐዋርያት ስራን ስናስብ ሐዋርያት ስራና መንፈስ ቅዱስ በጣም የተቆራኘ ነው። ሐዋርያት ስራ ላይ አብዛኛው ጊዜ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ የሚለውን ቃል ደጋግመን እናገኘዋለን። ከ54 ጊዜ በላይ እናገኘዋለን። በዚህ ስፍራ ላይ ማሳያችሁ ግን የመጀመሪያው እግዚአብሔር በመንፈስ ስለመሞላት የተናገረው የኢየሩሳሌም ምን ላይ ነው? ተሰብስበው በነበሩበት በዓለ ሃምሳ በሚባለው ቀን ላይ ነው። በዓለ ሃምሳ በሚባልበት በዚያ ቀን ላይ ደቀ መዛሙርቶቹና አብረውት ከጌታ እግር ስር የተማሩ ሰዎች የት ነበሩ? ኢየሩሳሌም ይጠብቁት ነበር። ኢየሩሳሌም ሲጠብቁት በዓለ ሃምሳ በተባለው ቀን እነዚህ ሰዎች ምን አገኙ? ጌታን ፊት እየጾሙ፣ ጌታ ፊት እየጸለዩ የእግዚአብሔር መንፈስ በእነሱ ላይ ወረደ። ሐዋርያት ሥራ ምዕራፍ 2 ከ1 እስከ 4 ይህን ሀሳብ እናገኘዋለንና የመጀመሪያው መንፈስ ቅዱስ መውረድ በየት ነው የምናገኘው? በበዓለ ሃምሳ በሚባለው ቀን ላይ ማለት ነው። በዓለ ሃምሳ በሚባለው ቀን ላይ የወረደው የጌታ መንፈስ እነዚህ ሰዎች ምን አደረጋቸው? ለተልእኮ አንቀሳቀሳቸው ማለት ነው። ለተልእኮ ያንቀሳቀሳቸው እነዚህ ሰዎች ሐዋርያት ሥራ ምዕራፍ 3 ላይ አንድ ታሪክ ታውቃላችሁ። ያ ታሪክ ምንድን ነው? ጴጥሮስና ዮሐንስ ወደ ቤተ መቅደስ ሲገቡ አንድ ሽባ የሆነ ሰው እነዚህ ሰዎች አየና እንደ ልማዱ ሳንቲም ጠየቃቸው። አሁን የምናውቀው ሳንቲም መጠየቁ ነው። እግዚአብሔር ደግሞ ተልእኮውን ነው የሚያስበው። አሁን ያ ተልእኮ ምን አይነት ተልእኮ ነው ስል ጌታ ኢየሱስ ክርስቶስ ሰጥቷቸዋል። ስለ ፈውሱ አይደለም፣ ስለ ታምራቱ አይደለም። እነዚህ ሰዎች እዛ ስፍራ ላይ ሲገቡ አንድ ስራ ይሰራሉ። ኢየሱስ ክርስቶስ ጌታ ነው። የሚሰራው ስራ የማን ስራ ነው? የእግዚአብሔር ስራ ነው። እስኪ የእግዚአብሔር ስራ በሉ እስኪ።
የእግዚአብሔር ስራ።
አዎ፣ እንደ የእግዚአብሔር ስራ ሲሰራ እነዚህ ሰዎች ለመናቸው ለመናቸው። ከለመናቸው በኋላ ያገኘው ነገር ታምራት ነበር። ታምራቱ ግን እነዚህ ሰዎች ላይ መከራ አምጥቷል። አሁን ታምራቱ መከራ ስላመጣባቸው ያ ያመጣባቸው መከራ ማለት ነው በሚገርማችሁ ወደ ወህኒ አወረዳቸው። ወደ ወህኒ ካወረዳቸው በኋላ ሐዋርያት ሥራ ምዕራፍ 4 ላይ አንድ ነገር ይናገራሉ። ሁለተኛው የመንፈስ ቅዱስን መውረድ ላሳያችሁ እፈልጋለሁ። እስኪ የምታወጡት ሐዋርያት ሥራ ምዕራፍ 4 ቁጥር 31 እንዲህ ይናገራል። ሐዋርያት ሥራ ምዕራፍ 4 ቁጥር 31 እኔ አነበዋለሁ። ከጸለዩም በኋላ ተሰብስቦ የነበረበት ስፍራ ተናወጠ፣ በሁሉም ላይ መንፈስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይላል። ሁለተኛው ሙሌት እነዚህ ሰዎች ታስረው፣ እነዚህ ሰዎች ተደብድበው፣ እነዚህ ሰዎች ተስፋ ቆርጠው በነበሩበት ሰዓት ላይ የጌታ መንፈስ እንደገና ሲጸልዩ መጣባቸው። ለምን ስትሉ ቃሉን በድፍረት እንዲናገሩ፣ ቃሉን በድፍረት እንዲሰብኩ፣ ቃሉን በድፍረት እንዲያውጁ የጌታ መንፈስ በእነሱ ላይ ዳግም እንደመጣ ሉቃስ ይነግረናል። ሶስተኛው ሐዋርያት ሥራ ላይ ስለመሞላት ስናስብ የሰማርያው የመንፈስ ቅዱስ መሞላትን ነው የሚያሳየን። እንደምታውቁት ቤተ ክርስቲያን በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ነው የተባሉት። እነዚህ ምስክር ትሆናላችሁ የተባሉት ሰዎች ኢየሩሳሌም ላይ ከረሙ፣ ይሁዳ ላይ ከረሙ። ጌታ ኢየሱስ ተልእኮ ሰጥቷቸዋል። ተልእኮ እስከ ምድር ዳርቻ መድረስ ነበረበት። ያ ተልእኮ እስከ ምድር ዳርቻ ለመድረስ አንድ ተግዳሮት መጣባቸው፣ መቀመጥ የሚባል። ያ መቀመጥ ምን አመጣባቸው? ተልእኮውን ገታባቸው። ተልእኮውን ሲገታባቸው ጌታ ምን አደረገ? ሐዋርያት ሥራ ምዕራፍ 6 ላይ እንደምታውቁት አንድ እስጢፋኖስ የሚባል ሰው ዲያቆን የነበረ ምዕራፍ 7 ላይ እንደዚህ ሆነ። ይሄ ሰው ምዕራፍ 7 ላይ ሰበከ። በሱ መስበክ ምን ደረሰ? አደጋ ደረሰ። ሰውየው ለወንጌል ምን ሆነ? መስዋዕት ሆነ። መስዋዕት ከሆነ በኋላ የዚህ ሰው መሞት ምክንያት ሐዋርያቶቹም ሌሎቹም ምናምን አንዳንድ ስፍራ ላይ ተበታተኑ። ሲበታተኑ በሰማርያ ማን ወንጌል ይዞ ሄደ? ፊልጶስ በሉ እስኪ።
ፊልጶስ።
ድገሙት እስኪ።
ፊልጶስ።
ድገሙት እስኪ።
ፊልጶስ።
ያው ዛሬ አብረን ነው የምንሰብከው። እስኪ ፊልጶስ ወደ ሰማርያ ደረሰ በሉ እስኪ።
ፊልጶስ ወደ ሰማርያ ደረሰ።
አሁን ፊልጶስ ወደ ሰማርያ ምንድን ነው ይዞ የደረሰው? ወንጌል ነው ይዞ የደረሰው። አሁን ይሄ ወንጌል ወደ ሰማርያ ይዞ ሲደርስ የሰማርያ ሰዎች በጌታ በኢየሱስ አመኑ። ከጠንቋዩ፣ ከዛ ከጠንቋዩ ከስምዖን ከሚባለው ጠንቋይና ከሌሎቹ ስርዓቶች ተላቀው በጌታ በኢየሱስ ወንጌል ካመኑ በኋላ እነዚህ ሰዎች ያመኑት ወንጌል አለ፣ ነገር ግን መንፈስ ቅዱስ አልተቀበሉም ነበር። ስለዛ የኢየሩሳሌሟ ቤተክርስቲያን በሰማርያ ለሆነው ነገር ተመለከተችና አማዶቹ ምን አለች? ላከች። ኢየሱስ ክርስቶስ ጌታ ነው። ሐዋርያት ሥራ ምዕራፍ 8 ቁጥር 14 እስከ 17 ላይ እንደዚህ የሚል ቃል አለ። ቁጥር 17 አነበዋለሁ። በዚያን ጊዜ እጆቻቸውን በጫኑባቸው ሰዓት መንፈስ ቅዱስ ተቀበሉ ይላል። ጴጥሮስና ዮሐንስ እንዳልኳችሁ ወዴት ሄዱ? ወደ ሰማርያ ሄዱ። በሰማርያ በደረሱ ጊዜ እነዚህ ሰዎች ጌታ ኢየሱስን አምነዋል። ነገር ግን መንፈስ ቅዱስ እንዳለ አላወቁም። መንፈስ ቅዱስን አልተቀበሉም ነበር። መንፈስ ቅዱስን እንዲቀበሉ ደግሞ የኢየሩሳሌሟ ቤተክርስቲያን አማዶቹን ላከች። እጃቸውን ከጫኑ በኋላ መንፈስ ቅዱስ እንደተቀበሉ እናያለን። አራተኛው በሚገርማችሁ ሁኔታ በደማስቆ ያለው የመንፈስ ቅዱስ መሞላት ነው። ምን አልኩ? እስኪ ድገሙት። በደንብ እንድትይዙልኝ እፈልጋለሁ። በደማስቆ የመንፈስ ቅዱስ ሙላት ማለት ነው። ሐዋርያት ሥራ ምዕራፍ 9 ቁጥር 17 እስከ 18 ላይ እናገኛለን። ሐዋርያት ሥራ ምዕራፍ 9 ስናስብ አንድ ጳውሎስ የሚባል ወይ ደግሞ ሳውል የሚባል ሰውን ታሪክ እናገኛለን። ይሄ ሰው በሚገርማችሁ ሁኔታ ጌታ ኢየሱስ ክርስቶስን በደማስቆ መንገድ ላይ የተገናኘው ሰው ነው። ስለዚህ ሰው ታሪክ ብዙ በኋላ እናገርበታለሁ። ነገር ግን ይሄ ሰው ሲገናኘው በእስጢፋኖስ ሞት ይተባበር ነበር። የእነዚህ የገዳዮቹ ልብስ እጁ ነበር። ይሄ ሰው ግን አሁንም ትእዛዝ ተቀብሎ ከኢየሩሳሌም ወዴት እየሄደ ነበር? ወደ ደማስቆ እየሄደ ነበር። ምን ተቀብሎ? ትእዛዝ ተቀብሎ። የምን ትእዛዝ? የማሳደድ ትእዛዝ ተቀብሎ። በዛ ወቅት ላይ ማን አገኘው? ጌታ ኢየሱስ ክርስቶስ አገኘው። ጌታ ሲያገኘው ይሄ ሰው ምን ሆነ? እውር ነው የሆነው። ማየት ተሳነው ማለት ነው። ማየት ለምን ተሳነው ሲባል ተልእኮ ላይ እንቅፋት ስለሆነ። ጌታ ኢየሱስ ተልእኮ ሰጥቷል። ያ ተልእኮ መሄድ አለበት። ተልእኮውን የሚገታው ነገር ምን መጣ? ጳውሎስ ሳውል የሚባለው ሰው፣ ይሄ ሰው ተልእኮውን ሊያቆም ወድ ፈለገ ማለት ነው። ጌታ ደግሞ ለተልእኮ አይደራደርም። ጌታ ለተልእኮ አይደራደርም በሉ። አይሰማም። ጌታ ለተልእኮ አይደራደርም በሉ። ዘመናችንን እያሰብን ጌታ ለተልእኮ አይደራደርም በሉ።
ጌታ ለተልእኮ አይደራደርም።
ኢየሱስ ክርስቶስ ጌታ ነው። አሁን ጌታ ለተልእኮ ስለማይደራደር ጌታ ጳውሎስን በየት ተገናኘው? በደማስቆ መንገድ ተገናኘው። አሁን በደማስቆ መንገድ ሲገናኘው ይሄ ሰው ማንም ሰው አያቆመው። የሰው ኃይል አያቆመውም። የሰው system አያቆመውም። ለምን ብትሉ በሕጉ የተማረ ሰው ነው። ከገማልያል እግር ስር ቁጭ ብሎ የጠጣ ሰው ነው። ነገር ግን ይሄ ሰው ቅዱሳኖችን እያሳደደ የነበረ ሰው ነው። ለቅዱሳኖች ምን እየሆነ ነው? እንቅፋት። ለተልእኮ ደግሞ እንቅፋት እየሆነ በነበረ ሰዓት ላይ በደማስቆ ከተገናኘ በኋላ ሐናንያ በሚባል ሰው ስለተሞላው ነገር ሐዋርያት ሥራ ምዕራፍ 9 ቁጥር 17 ላይ እንዲህ ይላል። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱም በመጣበት መንገድ የታየ ኢየሱስ ነው፣ ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። አሁን ጳውሎስ ማየት ብቻ ሳይሆን መንፈስ ቅዱስ ይሞላብህ ዘንድ ምን አለ? ላከኝ። ለምን ካላችሁ ጳውሎስን የተገናኘው በኋላ አሳያችኋለሁ። በዚህ ስፍራ ላይ ተልእኮን ሊገታ ባለ ሰዓት ነው። ተልእኮን የሚያስቀጥለው የእግዚአብሔር መንፈስ እንደገና ወደ ማን መጣ? ወደ ጳውሎስ መጣ። ወደ አሳዳጁ ጳውሎስ መጣ። አምስተኛው መንፈስ ቅዱስን ስለመሞላት፣ መንፈስ ቅዱስን ተሞልቶ ስለ ተልእኮ የሚያሳየን ቂሳርያ ላይ ያው አንድ ቆርኔሌዎስ የሚባል ሰው ታሪክ ሁላችን እናውቃለን። ይሄ ቆርኔሌዎስ የሚባለው ሰው በሚደንቃችሁ ሁኔታ መቶ አለቃ ነው፣ የሮም ሰው ነው፣ አይሁዳዊ አይደለም፣ አሕዛብ የሆነ ሰው ነው። ይሄ ሰው ምን ሆነ? በቤቱ ይጾም ነበር፣ በቤቱ ይጸልይ ነበር። ይሄ ሰው በሚገርማችሁ ሁኔታ ለአሕዛብ ለመጀመሪያ ጊዜ መንፈስ ቅዱስ ለመውረድ ምክንያት የሆነው የዚህ ሰው ታሪክ ነው። ስለዚህ ሐዋርያት ሥራ ምዕራፍ 10 ቁጥር 44 እስከ 48 ላይ፣ 44 ላይ እንዲህ ይላል፣ ጴጥሮስም ይህን ነገር ሲናገር ቃሉን በሰሙት ላይ መንፈስ ቅዱስ ወረደ ይላል። ምን በሰሙት ላይ? እስኪ ቃሉን በሉ እስኪ። እስኪ ቃሉን በሉ እስኪ። ኢየሱስ ክርስቶስ ጌታ ነው። አሁን ቃሉን በሰሙት ላይ ማን ወረደ? መንፈስ ቅዱስ ወረደ። አሁን ይሄ የወረደው የእግዚአብሔር መንፈስ ለመጀመሪያ ጊዜ አሕዛቦች በዚህ መንፈስ እንደገና ምን አሉ? ተገናኙ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ ስድስተኛው ደግሞ በአንጾኪያ የሆነ የመንፈስ ቅዱስ መውረድ ነው። ሐዋርያት ሥራ ምዕራፍ 13 ከ1 እስከ 3 ያለውን ሐሳብ ያሳየናል። ቁጥር 2 ላይ እንደዚህ ይላል፣ እነዚህም የጌታ ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስና ሳውል ለጠራኋቸው ስራ ለዩልኛል። አሁን ሲያመልኩ እንደገና ሲጾሙ፣ አሁን ሲጾሙና ሲያመልኩ ሁልጊዜ መንፈስ ቅዱስ የሚወርደው በምትጾም ቤተክርስቲያን፣ በምትጸልይ ቤተክርስቲያን፣ ተልእኮ ልታንቀሳቅስ በምትፈልግ ቤተክርስቲያን ውስጥ ነው። ስለዚህ ተልእኮ ከሌለ መንፈስ ቅዱስ አይመጣም። አሁን ሁላችን ስለ ተልእኮ ሊገባን የሚያስፈልገው መንፈስ ቅዱስ የተልእኮ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጌታ ኢየሱስ እኔ ብሄድ ይሻላችኋል ሲል ከሱ በኋላ የሚመጣው የኢየሱስን ተልእኮ የሚያስፈጽም መንፈስ ነው። ስለዚህ መንፈስ ቅዱስ በእነዚች ቤተ ክርስቲያን መጣ። ትልቁን የእግዚአብሔርን ስራ በሰማርያ በኋላ ያለው ስራውን እስከ ምድር ዳርቻ የሚለው ቃል ሊፈጽም የት ጋር መጣ? አንጾኪያ ቤተ ክርስቲያን ላይ መጣ። ሰባተኛው በኤፌሶን የሆነ የመንፈስ ቅዱስ መሞላት ነው። የኤፌሶን ሰዎች እንደምታውቋቸው እነዚህ ሰዎች ሐዋርያት ሥራ ምዕራፍ 19 ከ1 እስከ 7 ላይ ያሉ ሰዎች ናቸውና በእነዚህ ሰዎች ላይ ጳውሎስ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ያላቸው፣ መንፈስ ቅዱስ እንኳን እንዳለ አናቅም አሉ። ታዲያ በማን ጥምቀት፣ በምንድን ነው የተጠመቃችሁ ሲላቸው በዮሐንስ ጥምቀት አሉት። ከዛ በኋላ ጳውሎስም በጌታ በኢየሱስም ካጠመቃቸው በኋላ እጁን ሲጭንባቸው፣ እስቲ በሉት፣ ቁጥር 6 ላይ እንደዚህ ይላል። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትን ተናገሩ ይላል። ሰባተኛው መንፈስ ቅዱስ መውረድ የት ላይ ነው? ኤፌሶን ላይ ነው ማለት ነው። ዛሬ የማገለግልበት ሀሳብ ስለ ሙላት ጋር ስለተገናኘ ተሞልቶ ምን ማለት ነው? እስቲ መመልከት በሉ። እስቲ ተሞልቶ መመልከት በሉ። እስቲ አይሰማም።
ተሞልቶ መመልከት። ተሞልቶ መመልከት።
እንዳልኳችሁ ሐዋርያት ሥራ ምዕራፍ 13 ቁጥር 1 እስከ 12 ባለው ሐሳብ ላይ ተሞልቶ ስለመመልከት ነው የምናየውና እቺ አንጾኪያ የምትባል ከተማ ከሮም ቀጥላ፣ ከአሌክሳንድሪያ ቀጥላ ሶስተኛ የሮም እዛ empire ኡ ላይ ምን ከተማ ነበረች? የንግድ ከተማ ነበረች እና አይሁዳውያን ይኖሩበታል፣ ሮማውያን ይኖሩበታል፣ ግሪኮች ይኖሩበታል፣ ሶሪያኖች ይኖሩበታል። ብዙ ባህል የነበረበት ከተማ ነው። በዚህ በአንጾኪያ ከተማ ላይ ግን ጌታ ኢየሱስ ክርስቶስ የዓለምን የመድረስ ተልእኮ በእነዚህ ሰዎች ሊፈጽም ፈለገ። ምንን የመድረስ ተልእኮ? ዓለምን በሉ እስኪ። እስኪ ድገሙት፣ ድገሙት። አሁን ዓለምን የመድረስ ተልእኮን ሊፈጽም ጌታ ምን አለ? ለተልእኮ የሚዘጋጁ ሰዎችን ሊያዘጋጅ መጣ። የዚች አንጾኪያ ቤተክርስቲያን ታሪኳ መነሻ እስጢፋኖስ ከሞተ በኋላ በተበተኑ ሰዎች ምን ያለች ነች? የተመሰረተች ቤተክርስቲያን ነች። ማን ከሞተ በኋላ? ኢየሱስ ክርስቶስ ጌታ ነው። እስኪ እስጢፋኖስ ከሞተ በኋላ በሉ እስኪ። አሁን እስጢፋኖስ ሞተ። እስጢፋኖስ ከሞተ በኋላ ቤተክርስቲያን ምን ማለት ጀመረች? መንቀሳቀስ ጀመረች። ወደ ኢየሩሳሌም የነበረችው ቤተክርስቲያን በብዙ ስፍራ ተበተኑ ቅዱሳኖቿ። የተበተኑት ቅዱሳኖቿ ወዴት ሄዱ? ወደዚህ ስፍራ ደረሱ። ሐዋርያት ሥራ ምዕራፍ 11 ከ19 ጀምሮ ሁላችን አውጥተን እናየዋለን። ሐዋርያት ሥራ ምዕራፍ 11 ከ19 ጀምሮ። ሐዋርያት ሥራ ምዕራፍ 11 ከ19 ጀምሮ እስከ ቁጥር 26 ያለውን ሐሳብ እናየዋለን። እንዲህ ይላል፣ በጌታ ስም አነበዋለሁ። በእስጢፋኖስም ላይ በተደረገው መከራ የተበተኑት እስከ ፊንቄ፣ እስከ ቆጵሮስ፣ እስከ አንጾኪያ ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንዳንድ ስንኳን አይናገሩም ነበር። ከእነርሱም ግን ቆጵሮስና የቀሬና ሰዎች የነበሩትም አንዳንዶቹ ወደ አንጾኪያ መጥተው የጌታ የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። የጌታ እጅም ከእነርሱ ጋር ነበረ። ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዞር አሉ። ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ዞር አሉ፣ ወደ ጌታ ዞር አሉ። ከዛ በኋላ እንዲህ ይላል፣ ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ። በርናባስም ወደ አንጾኪያ ላኩት። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፍቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። በምናቸው ፍቃድ? በልባቸው ፍቃድ። መቼም ወንጌል በግድ አለ። አሁን ብዙ ጊዜ ሰዎች የሚያስቡት ጌታ ኢየሱስ ክርስቶስ እንደምታውቁት ስለ ወንጌል ስታስቡ ብዙ የለፋባቸውን ሰዎች 5000 ሰው ካበላ በኋላ አንድ ነገር ነው ያላቸው። እነዛ ሰዎች ስለበሉ ጌታን ስለተከተሉት ለተከተሉ ሰዎች ይሄ ነገር ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ካለ በኋላ ብዙዎቹ ተመለሱ። ለምን ተመለሱ ሲባል አስጨናቂ ትምህርት ስለነበር ነው። ስለዚህ ዞር አለና ወደ ደቀ መዛሙርቱ እናንተስ ልትሄዱ ትወዳላችሁን አላቸው። አሁን እናንተ ልትሄዱ ትወዳላችሁ፣ ከአንተ ወዴት እንሄዳለን? አንተ የሕይወት ቃል አለ። አንተ ክርስቶስ የእግዚአብሔር ልጅ ነህ የሚለው።
መገለጥ የነበረው ጴጥሮስ ከዚህ የተነሳ ነው የቆሙት። እነዚህ ሰዎች በዚህ ስፍራ ላይ የምትመለከቷቸው ሰዎች ጸንተው እንዲቆሙ፣ እስኪ በሉልኝ፣ መጽናት ያስፈልጋል። ቅድም ያቺ ብላቴና ትለን ነበር፣ ለክርስቶስ ወንጌል እንደሚገባ ኑሩ ማለት ጸንታችሁ ኑሩ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተመሰገነ ይሁን። ይሄ በርናባስ የሚባለውን ሰው መጽሐፉ ሉቃስ አንድ ነገር ይለዋል። ይሄ ሰው ደግ ይለዋል። ይሄ ሰው መንፈስ ቅዱስ የሞላበት ይለዋል። ይሄ ሰው እምነት የሞላበት ሰው ነው ይለዋል። ስለዚህ ሰው ያወራና ከዚህ ሰው ቀጥሎ ግን አንድ ሳኦል የሚባል በጠርሴስ ስለሚኖረው ሰው ይናገራል። ይሄን ሰው በርናባስ ምን አደረገው? ወደ አንጾኪያ አመጣው። ቁጥር 25 ላይ ወደ አንጾኪያ ካመጣው በኋላ አንድ ነገር ነው የሆነው። ኢየሱስ ክርስቶስ ጌታ ነው። ደግ ሰው መንፈስ ቅዱስም የሞላበት ነበረ። ብዙ ሕዝብም ወደ ጌታ ተጨመሩ። በርናባስም ሳኦልን ሊፈልግ ወደ ጠርሴስ ወጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። ወዴት አመጣው? አሁን ወደ መልእክቴ እየመጣው ነው። ወዴት አመጣው? እስቲ አይሰማም? አሁን ወደ አንጾኪያ ሲያመጣው ጳውሎስን በርናባስ ምንድን ያደረገው ሲባሉ እነዚህ ሰዎች በሚደንቃችሁ ሁኔታ ንቺ አንጾኪያ ቤተክርስቲያን በርናባስም ሳኦልን ፈልጎ ወዴት አመጣው? ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰብስበው ብዙ ሕዝብንም አስተማሩ። ደቀ መዛሙርቱም ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ ይላል። እዚህ ጋር አንድ ሚስጥር አሳያችኋለሁ። መቼም ፓስተራችን ባለፈው ሳምንታት ሲነግረን ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ አንድ ነገር ጌታ ኢየሱስ ለደቀ መዛሙርቱ ነግሯቸዋል። ያ ያላቸው ነገር ምንድን ነው ሲባል እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አላቸው። አሁን ይሄን ቃል እቺ አንጾኪያ ቤተክርስቲያን ምን ብላ መሄድ አለ? አዎ አለ። ደግሞ ቁጭ ብሎ ማስተማርም አለ። ስለዚህ እቺ የአንጾኪያ ቤተክርስቲያን ደቀ መዛሙርት ምን ብላ ነበረ? አድርጋ ነበረ። ታዲያ እቺ የአንጾኪያ ቤተክርስቲያን ይሄን ካደረገች፣ ይሄንን ተልእኮ ስትወጣ ምን ገጠማት? ያው ተሞልቶ መመልከት ነው ርዕሴና ምን ገጠማት? ኢየሱስ ክርስቶስ ጌታ ነው። እስኪ ምን ገጠማት በሉ እስኪ። ያው የተላኩት ሁለት ሰዎች ናቸው፣ ጳውሎስና ሳኦል ናቸው። ጳውሎስና በርናባስ ናቸው። ከዛ ምን ታየ ሲባል የመጀመሪያው ያ ኤማስ የሚባል አንድ ጠንቋይ ነበር። ሁላችን በዚህ ቁጥር ላይ እንደምናየው ማለት ነው። ስለዚህ ኤማስ የሚባለው ያ ጠንቋይ ሀገረ ገዢ ጳውሎስ፣ ሰርጊዮስ ጳውሎስ የሚሉትን ሰው ወንጌል ሊሰማ ፈለገና ያ ወንጌልን እንዳይሰማ ምን ሆነበት? የሆነበት ነገር የመጀመሪያ ያደረገው፣ እስኪ ቁጥር እናንብበው እስኪ ሀሳብ ቁጥር 6 ላይ፣ ደሴቲቱም ሁሉ እስከ ጳፋ በዞሩ ጊዜ ባርዮስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነ አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ከሰርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ። ይህም በርናባስና ሳኦልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። የማንን ቃል? እስቲ ድገሙት፣ እስቲ ድገሙት። አሁን የእግዚአብሔርን ቃል ሊሰማ ሲፈልግ ይሄ ሰው፣ ይሄ ጠንቋይ የተባለ የስሙ ትርጓም ራሱ መተተኛ ወይ ደግሞ ጠንቋይ ማለት ነው። ኤማስ ማለት መተተኛ ነው። ስሙ ትርጉሙ ጠንቋይ ማለት ነው። ይሄ ሰው ይሄንን እውነት እነዚህ ሰዎች ሊናገሩ ሲሉ ምን ሆነባቸው? እንቅፋት ሆነባቸው። እዚህ ስፍራ ላይ ቁጥር 9 እንዲህ ይላል፣ ጠንቋዩ ኤማስም ስሙ እንዲህ ይተረጉማል። አገረ ገዢው ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው፣ ምን ብሎ? ትኩር ብሎ ሲመለከተው። አሁን ምን አየበት ሲባል የመጀመሪያው ያየበት ነገር አንተ ተንኮል ሁሉ ክፋት ሁሉ የሞላብህ። የመጀመሪያው ነገር ሰውየውን ሲያየው አንተ ተንኮል ሁሉ ክፋት ሁሉ የሞላብህ። አሁን ይሄ ሰው በሚገርማችሁ ሁኔታ ተንኮለኛ ነው። ይሄ ሰው ምን የሞላበት ነው? ክፋት የሞላበት ነው። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት፣ እስኪ በሉልኝ፣ እስኪ ድገሙት እስኪ። አሁን እባብ በተንኮሉ ሔዋንን አሳታት። ከማን ሐሳብ? ከእግዚአብሔር ሐሳብ። አሁን ከመጣው ከእግዚአብሔር ሐሳብ አትብሉ ነው የተባሉት። ነገር ግን እንዲበሉ ምን አላት? ብትበሉ እኮ ዓይናችሁ ይከፈታል። መልካም ነገር የሚመስል ነገር ተናግሮ እባብ በተንኮሉ ሔዋንን እንዳሳታት። ጳውሎስም ይሄን ሰው ሲያየው በተንኮሉ ይሄን ሰው ጠንቋዩ ማለት ነው። ማንን ሊያስት ፈለገ? አገረ ገዢው ጳውሎስን ሊያስት ፈለገ። ሊያስተው ሲፈልገው ሲመለከተው ምን አለ? አንተ ተንኮል ሁሉ የሞላብህ፣ ክፋት ሁሉ የሞላብህ ነው። ሁለተኛው ነገር ሲያየው ምን አለ?
የዲያብሎስ ልጅ አለው። እስኪ በሉልኝ፣ ድገሙት እስኪ። አሁን ይህን ሀሳብ ሲናገር የዲያብሎስ ልጅ ማለት ኢየሱስ ክርስቶስ ሐዋርያ ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ፣ እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ ከእውነት ለእውነት አይቆምም አላቸው። አሁን እነዚህ ሰዎች ኢየሱስን አስጨነቁት። ፈሪሳውያን ናቸው፣ ጻፍት ናቸው፣ ሰዱቃያን ናቸው። በትምህርታቸው ከባድ ሰዎች ናቸው። ኢየሱስ ክርስቶስን challenge ሲያደርጉት ኢየሱስ ሲያያቸው እናንተ ከአባታችሁ ከዲያብሎስ ናችሁ። በተዘዋዋሪ ምንድን ነው እያላቸው የዲያብሎስ ልጆች ናችሁ። አሁን ጳውሎስም ሲያየው ይሄን ሰው የዲያብሎስ ልጅ አለው። ለምን ሲባል ይሄን እውነት ሰውየው እንዳይሰማ ስለፈለገ። አሁን በክርስቶስ ያለው የእግዚአብሔር እውነት ምንድን ነው ስትሉኝ፣ በክርስቶስ ኢየሱስ ያለው የእግዚአብሔር እውነት ሰውየው እንዳይቀበል ስለፈለገ ለዚህ ሰው ምን ሆነ? እንቅፋት ሊሆን ስለፈለገ የዲያብሎስ ልጅ አለ። እስኪ በሉልኝ። ሶስተኛው ያለው ነገር ምንድን ነው ስትሉ የጽድቅ ጠላት ነው። የጽድቅ ሁሉ ጠላት። አሁን ሁልጊዜ ብዙ ጊዜ ስለ ጽድቅ አሁን ያከራክራል። ሰዎች ስለ ጽድቅ ሲያስቡ፣ ሰዎች ስለ ጽድቅ ሲናገሩ ጽድቅ በክርስቶስ ኢየሱስ በማመን የሚገኝ ጽድቅ በየትኛውም ወይ አይገኝም። ጽድቅ ግን በክርስቶስ ኢየሱስ በማመን የሚገኝ ነገር ነው። አሁን የማን ጽድቅ ጠላት ሆነ? የእግዚአብሔር ጽድቅ። በማን የተገለጠው? በክርስቶስ ኢየሱስ የተገለጠው። በምን የተገለጠው? በእምነት የተገለጠው። ስለዚህ ይሄ ሰው ይሄን እውነት ሲያየው ሰውየው የጽድቅ ጠላት ነው። አሁን የጽድቅ ጠላት ስለሆነ በጽድቅ የመጣውን ክርስቶስን ሰውየው ልብ ውስጥ እንዳይገባ ተቃወሙ ማለት ነው። አራተኛው ምን አለ? የቀናውን የጌታን መንገድ ከማጣመም አታርፍምን? ኢየሱስ ክርስቶስ ጌታ ነው። የቀናውን የጌታን መንገድ ከማጣመም አታርፍምን? አሁን ይሄ የጌታ መንገድ የሚለው ማቴዎስ ወንጌል ምዕራፍ 3 ቁጥር 3 ላይ እንዲሁም ደግሞ ኢሳይያስም የጌታን መንገድ ዮሐንስ የሚባለው መጥምቁ ዮሐንስ የጌታ መንገድ ጠራጊ ነበረ። ይሄን መንገድ ክርስቶስ የመጣበትን መንገድ ሰዎች ይሄን እውነት አምነው እንዳይድኑ ይሄ ሰው ምን እያለ ነው? እያጣመመ ነበር። ሐዋርያት ሥራ ምዕራፍ 18 ቁጥር 25 ላይ እንዲህ የሚል ቃል አለ። እርሱም የጌታን መንገድ የተማረ ሰው ነበር ይላል ስለ አጵሎስ ሲያወራ። አሁን የጌታ መንገድ አይሁዶቹ ያውቃሉ። አሁን ይሄን የጌታን መንገድ ይሄ ሰው ምን አደረገበት? አጣመመበት። ኢየሱስ ክርስቶስ ጌታ ነው። እና ምን ገጠመ? አሁን ተልእኮ ሊያደናቅፍ የቆመ ሰው ነው። ማን? ኤማስ የሚባለው ተልእኮ። ስለዚህ ይሄ ተልእኮ ደግሞ በዘመናት መካከል የሚራመድ ነው። እስኪ ይራመዳል ነው። እስኪ ተልእኮ ይራመዳል ነው። እስኪ ልቀቁና ራሳችሁን ተልእኮ ይራመዳል ነው። አሁን ተልእኮ እንዳይራመድ በዘመናት መካከል ብዙ ተግዳሮቶች ነበሩ። የመጀመሪያዊቷ ቤተክርስቲያን የኢየሩሳሌሟ ቤተክርስቲያን ተልእኮን ያቆሙ ሁለት ሰዎች መጀመሪያ ላይ challenge አድርጓቸው፣ ባልና ሚስቶች መንፈስ ቅዱስን የዋሹ። አሁን መንፈስ ቅዱስን ስለምን ዋሹ ሲባል ስለ ስስታቸው፣ ሰይጣን ስላስገባባቸው ስለ ልባቸው ሐሳብ። ማንን ዋሹ? መንፈስ ቅዱስን ዋሹ። ጴጥሮስና መንፈስ ቅዱስ ግን ተልእኮ ላይ ስለነበሩ ምን አደረጓቸው? እንዲቀጸፉ ምክንያት ሆኑ። አሁን እነዚህ ሰዎች የዛ ሰዓት ላይ ሰይጣን በልባቸው ያስገባው ሐሳብ ጸንቶ ቢያታልሏቸው ኖሮ ተልእኮ ምዕራፍ 5 ላይ ይቆም ነበር። አሁን ያ ተልእኮ ይራመድ ዘንድ ዓለምና እኛ ጋር ይደርስ ዘንድ ጌታ ኢየሱስ ክርስቶስ በመንፈሱ አማካኝነት በጴጥሮስ ሲያያቸው እነዚህ ሰዎች ሐሳብ ገብቶባቸው፣ እነዚህ ሰዎች ልባቸው ተመርዟል። በምን? በስስታቸው። አሁን የእግዚአብሔርን እውነት ተዉ። አሁን እነዚህ ሁሉ እነሱ እግር ስር ያመጡና ያስቀምጡ ነበር። ያስቀመጡት እነዚህ እያዩ ነበሩ። በርናባስ ሲያስቀምጥ አይተዋል። ሌሎቹ ሲያስቀምጡ አይተዋል። ነገር ግን የእነዚህ ሰው ልብ ግን ለተልእኮ እንቅፋት ነበር። ስለዚህ ጌታ ምን ይፈልጋል ሲባል ተልእኮ እንዲሄድ፣ ተልእኮን የሚያደናቅፍ ነገር ጌታ ይመጣበታል። እዚህ ምድር ላይ እግዚአብሔር በብዙ ተልእኮ እንዲሄድ ይፈልጋል። ተልእኮ እንዲሄድ ግን ካለ መንፈስ ቅዱስ ተልእኮ አይሄድም። ተልእኮ የሚሄድበት እውነትን የሚያደናቅፉት ላይ ግን ጌታ ኢየሱስ ምን ይላል? ይመጣል።
አሜን።
ኢየሱስ ክርስቶስ ጌታ ነው። ምን መጣበት? የማስ ኢየሱስ ክርስቶስ ጌታ ነው። የመጀመሪያ የመጣበት የጌታ እጅ በአንተ ላይ ናት። የእግዚአብሔር እጅ ይመጣል በሉ እስኪ። ይመጣል። የእግዚአብሔር እጅ ተልእኮ እንቅፋት ላይ የእግዚአብሔር እጅ ይመጣል። የእግዚአብሔር እጅ ይመጣል። የትኛው እጅ ስትሉ ተልእኮን የሚያራምድ እጅ። ተልእኮ ይራመዳል። እስኪ ተልእኮ ይራመዳል በሉ እስኪ።
ተልእኮ ይራመዳል።
እስኪ ተለቀቁ። ተልእኮ ይራመዳል በሉ እስኪ።
ተልእኮ ይራመዳል።
የትኛው ተልእኮ ሲባል ኢየሱስ የሞተበት ሰዎች ሊድኑበት የሚገባው ተልእኮ፣ መንፈስ ቅዱስ በኃይል የወረደበት ተልእኮ፣ ያ እንዳይቆም ተልእኮውን የሚያደናቅፉት ላይ የማን እጅ ይመጣል? የመጀመሪያ የእግዚአብሔር እጅ ይመጣል። እስኪ በሉልኝ፣ እስኪ ድገሙት። እስኪ እያሰባችሁ ምራችን የእግዚአብሔር እጅ ይመጣል በሉ እስኪ።
የእግዚአብሔር እጅ ይመጣል።
እንዲህ ይላል ዕብራውያን ጸሐፊ ለዕብራውያን ሰዎች 10:31 ላይ በሕያው በእግዚአብሔር እጅ መውደቅ ያስፈራል። ስለዚህ እነዚህ ሰዎች እያመነቱ ነበር የዕብራውያን ቅዱሳኖች። ስለዚህ ተልእኮውን ሊያበቃ የሆነ ነገር ልባቸው ሰሰተ። ስለዚህ ለእነዚህ ሰዎች መውደቅ ያስፈራል አላቸው። አሁን መውደቅ ዛሬም ያስፈራል በእግዚአብሔር እጅ። ኢየሱስ ክርስቶስ ጌታ ነው። ሁለተኛው ይሄ ሰው የሆነው ነገር ምንድን ነው? እውር ትሆናለህ። ምን ትሆናለህ? ያው እንደምታውቁት ሐዋርያው ጳውሎስ ቅድም እናገርበታለሁ ያልኩት ሀሳብ ጳውሎስ በደማስቆ መንገድ ላይ የጌታን ተልእኮ ሊያቆም ነበር የቆመው፣ እየተንቀሳቀሰ ነበር። ከማን ደብዳቤ ተቀብሎ ከጻፍቶች ሊሆን ይችላል፣ ከፈሪሳውያን ሊሆን ይችላል፣ ከሌሎቹ ሰዎች ሊሆን ይችላል። ይሄ ሰው ተልእኮን ሊያቆም መራመድ ሲጀምር ራሱ ጌታ ኢየሱስ ቤት ቀደመው፣ በደማስቆ መንገድ ቀደመው። ቀደመውና አንድ ነገር ነው ያለው፣ ጳውሎስ ጳውሎስ ስለምን ታሳድደኛለህ? እስኪ በሉት።
ጳውሎስ ጳውሎስ ስለምን ታሳድደኛለህ?
አሁን ጳውሎስ የሚያሳድደው ኢየሱስን ነው። ይሄ ኢየሱስ ደግሞ የተልእኮ ባለቤት ነው። ተልእኮውን ይዞ ሲሄድ ጳውሎስ ቆሞበታል። በምኖቹ በሐዋርያቶቹ በሌሎቹ ሰዎች ተልእኮ መሄድ ነበረ። ስለዛ ጳውሎስ ሲቆም ጳውሎስ ፊት ጌታ መጣና ጳውሎስ ጳውሎስ ሳውል ሳውል ስለምን ታሳድደኛለህ? የማሰም ጌታ ማን አንተ? አሁን ያ ማነህ ሲለው የናዝሬቱ ኢየሱስ ነኝ አለ። አሁን ይሄ የናዝሬቱ ኢየሱስ በጳውሎስ መንገድ ላይ ለምን ተገለጠ ሲባል ተልእኮ ሊያራምድ። እስኪ ተልእኮ ሊያራምድ በሉ እስኪ። እስኪ ተልእኮ ይራመዳል በሉ እስኪ።
ተልእኮ ይራመዳል።
በአንተ ተልእኮ ይራመዳል፣ በአንቺ ተልእኮ ይራመዳል፣ በእኔ ተልእኮ ይራመዳል፣ በእኛ ተልእኮ ይራመዳል። ስለዚህ ተልእኮ ሊያራምድ ማመጣ ጌታ መጣበት። ሲመጣበት ምን አደረገው? እውር ነው ያደረገው። ከተገለጠው ብርሃን የተነሳ ያ ብርሃን ከፀሐይ ብርሃን ይበልጣል። አሁን ያ የበራው ብርሃን ጳውሎስ ላይ ምን አደረገ? ጨለማ ወረሰ። አሁን ምን ስለሆነ? እንቅፋት ስለሆነ። ይሄ ሰው ኤማስ የሚባለው ሰው በዚህ አገረ ገዢው ላይ ጳውሎስ በሚባለው ሰው ላይ ምን አደረገ? እንቅፋት ሊሆን ሲፈልግ ጳውሎስ ሳየው እውር ትሆናለህ፣ እውርም ሆነ ይላል። ኢየሱስ ክርስቶስ ጌታ ነው። አሁን እውር ለምንድን የሆነው ስትሉኝ ሰውየው እውር ካልሆነ ሌላ ነገር ያደርጋል። ተሰምቻለሁ። ስለዚህ ይሄ ሰው ጠንቋይ ስለሆነ ኃይል አለ። ምን አለ? አሁን ያለው ኃይል ከሱ ካለው ውስጥ ካለው ኃይል በላይ የእግዚአብሔር ኃይል ይበልጣል። በማን የተገለጠው? በጳውሎስ የተገለጠው። አሁን በጳውሎስ የተገለጠው የእግዚአብሔር ኃይል ስለሚበልጥ ማለት ነው። ያ የእግዚአብሔር ኃይል ጳውሎስ ውስጥ መጣና እውር ትሆናለህ ሲለው እውር ሆነ። የሚያቆመው ነገር ላይ ምን መጣ? የእግዚአብሔር ኃይል መጣ። እስኪ የእግዚአብሔር ኃይል መጣ በሉ እስኪ። እስኪ የእግዚአብሔር ኃይል መጣ በሉ እስኪ።
የእግዚአብሔር ኃይል መጣ።
ድገሙት እስኪ።
የእግዚአብሔር ኃይል መጣ።
እንደምታውቁት ሐዋርያት ሥራ ምዕራፍ 16 ላይ አንድ ታሪክ እናገኛለን። ወደ ፊልጵስዩስ ቤተክርስቲያን ሲሄድ ፊልጵስዩስ ላይ የእግዚአብሔርን ተልእኮ ጳውሎስ እየፈጸመ በነበረ ሰዓት ላይ አንድ ነገር ይናገራል እግዚአብሔር ቃል። አንድ ምን ሟርተኛ የነበረች ሴት፣ ያቺ ሴት ምንድን ነበረች ስትል ለአሰሪዎቿ የገቢ ምንጭ ትርፍ ታስገኝ የነበረች ሴት ነች። እቺ ሴት እነ ጳውሎስን ሀያሌ ቀን እየተከታተለች፣ ጳውሎስና ሲላስን ሀያሌ ቀን እየተከታተለች ምን ትላቸው ነበር? እነዚህ የጌታን መንገድ የሚያውቁ ናቸው፣ የእውነት መንገድ ያላቸው ናቸው ብላ ትነግራለች ለሕዝቡ ሁሉ። ጳውሎስ ግን መንፈሱ ታወከ ይላል። ለምን ታወከ ስትሉ ጳውሎስ የሚያየው ተልእኮ ነው። ተልእኮ ላይ መገለጥ ያለበት የእግዚአብሔር ኃይል ብቻ ነው። ያዙልኝ። ያ የእግዚአብሔር ኃይል ሴትዮዋ ውስጥ የተገለጠው የሰይጣን ኃይል ድምፅ ነው። ስለዚህ ተልእኮውን ምን ለመቀላቀል ስትናገር ጳውሎስ መንፈሱ ታወከ፣ ተልእኮ ውስጡ ስላለ። ስለዚህ ያ የታወከው ጳውሎስ ዞር ብሎ መንፈሱን ከሷ ገሰጸው። መንፈሱን ከሷ በወጣ ጊዜ የትርፋቸው ምንጭ ምን አለ? ደረቀ ይላል። ስለዚህ የትርፋቸው ምንጭ ከደረቀ በኋላ ጳውሎስና ሲላስ ላይ ምን መጣ? እስር መጣ። በዛ እስር የፊልጵስዩስ ቤተክርስቲያን ምን ነበረች? ተደራሲ ነበረች። እነዚህ የፊልጵስዩስ ቤተክርስቲያን በጳውሎስ እስር ከጳውሎስ ጋር ወንጌልን አብረው ሰብከዋል። አሁን ጳውሎስ ታሰረ ብሎ የፊልጵስዩስ ቤተክርስቲያን 1:6ን እስኪ ሁላችን እናውጣው። ፊልጵስዩስ 1:6። ካወጣችሁት አነበዋለሁ። ከ3 ልጀምርና ላንብበው። ሁልጊዜ በጸሎቴ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁኝ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። በእናንተ መልካሙን ስራ የጀመረ እስከ ኢየሱስ ክርስቶስ ቀን ድረስ እንደሚፈጽመው ይህንን ተረድቻለሁ፣ አውቄያለሁ። በእስራቴም ወንጌል መመከቻ መጽናኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁ። ስለ ሁላችሁም ይህንን እላለሁ ያገኘኛል እያለ ይናገራል። ጌታ የተባረከ ይሁን። ስለዚህ ጳውሎስ ለእነዚህ ለፊልጵስዩስ ሰዎች ያላቸው ምንድን ነው? አብረውት ነበሩ። በምን? በተልእኮ። ስለዚህ ዛሬ ቤተ ክርስቲያን ተልእኮ እያለች ነው። ተልእኮ ደግሞ የሚሄደው በመንፈስ ቅዱስ ነው። ስለዚህ ቅዱሳኖች ዛሬ እነግራችኋለሁ፣ ሐዋርያት ሥራን ስናይ መንፈስ ቅዱስ ነው ተልእኮውን የፈጸመው። መንፈስ ቅዱስ ለእኔና ለእናንተ ያስፈልገናል። ያ የመጣው መንፈስ ቅዱስ፣ በበዓለ ሃምሳ የወረደው መንፈስ ቅዱስ፣ በእስር ቤት የወረደው መንፈስ ቅዱስ፣ በሰማርያ ሰዎች ላይ የወረደው መንፈስ ቅዱስ፣ እንዲሁም ደግሞ በዛ በቆርኔሌዎስና በቤተሰቡ የወረደው መንፈስ ቅዱስ፣ ቤት በደማስቆ የወረደው መንፈስ ቅዱስ ዛሬም ለእኛ ያስፈልገናል። ስለዚህ ያ ምን መንፈስ ከተሞላን በኋላ የእግዚአብሔርን ምን ተልእኮ፣ እግዚአብሔር ምን አለ? እግዚአብሔር ምን አለ? እግዚአብሔር ምን አለ? እዚህ ጋር ይሰማኝ። እግዚአብሔር ምን አለ?
ተልእኮ አለ።
እስኪ እግዚአብሔር ተልእኮ አለው በሉ እስኪ።
እግዚአብሔር ተልእኮ አለው።
አሁን ያ ተልእኮ መሄድ አለበት። ስለዚህ ተልእኮ ምን ይፈልጋል? ኃይል ይፈልጋል። አሁን ይሄ ኃይል በምን የሚገኝ ነው? በመንፈስ ቅዱስ የሚገኝ ነው። ይሄ መንፈስ ቅዱስ እንዴት ይገኛል ሲባል እንዳነበብነው ሲያመልኩ፣ እንደገና ሲጾሙ፣ ሲጸልዩ። እስኪ በሉልኝ፣ ሲጾሙ፣ እስኪ ሲጾሙ ሲጸልዩ በል እስኪ።
ሲጾሙ ሲጸልዩ።
እስኪ ሁላችንም በል እስኪ።
ሲጾሙ ሲጸልዩ።
ውስጣችሁ እንዲገባ እፈልጋለሁ። እስኪ ሲጾሙና ሲጸልዩ በሉ እስኪ።
ሲጾሙና ሲጸልዩ።
አሁን ሲጾሙና ሲጸልዩ ማን ነው መጣባቸው? መንፈስ ቅዱስ መጣባቸው። አሁን ያ የመጣው የእግዚአብሔር መንፈስ እነዚህን ሰዎች ምን አደረጋቸው? የተልእኮ ሰራተኛ አደረጋቸው። ወንድሞቼ፣ ተልእኮ የአገልጋዮች አይደለም ብቻ አይደለም። ተልእኮ የቅዱሳን ሁሉ ነው። ጌታ ኢየሱስ ያለው አንድ ነገር ነው። ያመኑትን ምንድን ያላቸው? ሂዱ ነው ያላቸው። እስኪ ሂዱ ነው የሚለው በሉ እስኪ። እስኪ ሂዱ ነው የሚለው በሉ እስኪ።
ሂዱ ነው የሚለው።
እስኪ ሂድ ነው የሚለኝ በሉ እስኪ።
ሂድ ነው የሚለኝ።
አሁን ጌታ እንዲሄድ ይፈልጋል። እኔ ጌታ እንዲሄድ ይፈልጋል። ሄኒ ጌታ እንዲሄድ ይፈልጋል። ቢኪ አሁን ሚኪ ለመሄድ ግን ምን ያስፈልገዋል? መንፈስ ቅዱስ ያስፈልገዋል። አሁን የጌታ መንፈስ ጳውሎስ ከለከለኝ ይላል። ለምን? የተልእኮ ባለቤት እሱ ስለሆነ። ጳውሎስ ዝም ብሎ አይሄድም። መንፈስ ቅዱስን ጠይቆ ነው የሚሄደው። ስለዚህ እኔና እናንተ ዛሬ እግዚአብሔር ተልእኮ ሰጥቶናል። ተልእኮውን ለመፈጸም ግን ምን ያስፈልገናል? መንፈስ ቅዱስ ያስፈልገናል። ኢየሱስ ክርስቶስ ጌታ ነው። እንደ ቤተ ክርስቲያን ሶስተኛው ፓስተር እያስተማረን ያለው ወንጌል ነው። ወንጌል ደግሞ የእግዚአብሔር ተልእኮ ነው። ያ የእግዚአብሔር ተልእኮ የሚሄደው በመንፈስ ቅዱስ ነው። እስኪ በመንፈስ ቅዱስ ይሄዳል ነው። እስኪ አሁን ይሄ በመንፈስ ቅዱስ የሚሄደው የእግዚአብሔር ተልእኮን ለማስኬድ እኔና እናንተ መንፈስ ቅዱስን ዕለት ዕለት ምን ማለት አለብን?
በመንፈስ ቅዱስ ይሄዳል።
መጠማት አለብን። እግዚአብሔር ካለ ተልእኮ አላስቀመጠንም። ተልእኳችንን ብንጨርስ እንሄድ ነበር ከዚህ ምድር። ስለዚህ የተቀመጥሽው እህቴ፣ የተቀመጥከው ወንድሜ፣ የተቀመጥኩት እኔ የእግዚአብሔርን ተልእኮ ልፈጽም ነው። ስለዚህ የእግዚአብሔር ተልእኮ እንዴት ይፈጸማል? መንፈስ ቅዱስን ተሞልቼ ይሰበካል ብሏል። ምናልባት እኔና እናንተ ኢየሩሳሌማችን ቢሮአችን ሊሆን ይችላል። እኔና እናንተ ይሁዳችን ጓዳችን ሊሆን ይችላል። እናቶቻችን፣ አባቶቻችን፣ ወንድሞቻችን ሊሆን ይችላል። ነገር ግን መሄድ መቻል አለብን። ለመሄድ ልባችን ሊከፈት ያስፈልጋል። ለመሄድ ውስጣችን ሊነሳሳ ያስፈልጋል። ቁጭ ካልንበት እስጢፋኖስ መሞት የተገባው ተልእኮ እንዲሄድ ነው። እናስተውል ወገኖች፣ ተልእኮ እንዲራመድ ሌላ ክፉ ነገር አይምጣ። ኢየሱስ ክርስቶስ ጌታ ነው። ስለዛ የኢየሩሳሌሟ ቤተ ክርስቲያን ተልእኮ ይዛ ቁጭ አለች። ቁጭ ስትል አንድ ነገር ሆነ። እስጢፋኖስ ሞተ። የእስጢፋኖስ መሞት ለእነሱ ሐዘን ቢሆንም ለእግዚአብሔር ለልብ ሐሳብ ግን ተልእኮ መራመድ እንደሆነ ያውቃል። ስለዛ ወገኖቼ ዛሬ እንንቃ፣ ካለንበት ሁኔታ እንንቃ። የተቀመጥነው ካለ ዓላማ አይደለም። የተቀመጥነው ካለ ጥሪ አይደለም። እግዚአብሔር የጠራሽ የጠራኝ ከዓለም ከድቅድቅ ጨለማ ሲያወጣን ተልእኮን በእኛ ሊፈጽም ነው። የእሱ ተልእኮ ደግሞ በደጅ ላሉ ሰዎች እንድንጠራ ነው። አሁን ንፋሱ ብዙ ነው። ብዙ ሰዎች ወደ ኋላ back እያደረጉ ነው ይባላል። ብዙ ሰዎች እንዲህ ነው ይባላል። ወገኖቼ ጸንተን ቆመን ተልእኮን ይዘን የምንሄድ ሰዎች ጌታ ያድርገን። ጌታ ያድርገን። ተልእኮን የምናራምድ ሰዎች ጌታ ያድርገን። ለተልእኮ የምንቆም ሰዎች ጌታ ያድርገን። በእውነት ድንዛዜ ከኛ ላይ ይነሳ። በእውነት በእጃችን ያለ ወንጌል እንዲራመድ እግዚአብሔር ኃይል ይስጠን። እግዚአብሔር ጸጋ ይስጠን። እግዚአብሔር መንፈሱን ይስጠን። እግዚአብሔር ኃይሉን ይስጠን። ከኛ ላይ ያለ የትኛውም አዚም የተነሳ ይሁን። በእውነት መንፈሳችን ለቆ ይነሳ። ኑሯችን ለቆ ይነሳ። ወገኖቼ ወንጌል ስለ እንጀራ አይደለም። ወንጌል ኢየሱስ የሞተበት ነው። ወንጌል ኢየሱስ ሕይወቱን የሰጠበት ነው። እግዚአብሔር የልቡ ሐሳብ ወንጌል እንዲሄድ ይፈልጋል። ወገኖቼ ቀስቃሽ አያስፈልገንም ለመመስከር። የዳንበት እውነት በቂ ነው። ከሞት የማምለጣችን እውነት በቂ ነው። ስለዛ ዛሬ ካለንበት እንንቃ። ኢየሱስ ክርስቶስ ጌታ ነው። እስኪ እግዚአብሔር ሆይ አንቃኝ በሉት እስኪ። ድገሙት እስኪ። ጌታ ያንቃን። ጌታ ያንቃን። ለእሱ ተልእኮ ጌታ ያንቃን። ለእሱ ዓላማ ጌታ ያንቃን። ለእሱ ሐሳብ ጌታ ያንቃን። ለእሱ ለልብ ሐሳብ ጌታ ያንቃን። በእውነት ከተኛንበት ጌታ ያንቃን። እንቅልፍ እንቅልፍ ካለን ነገር ጌታ ያንቃን። በእውነት ዘይታችንን ካጎደልንበት ነገር ጌታ ያንቃን። ሞልተን መራመድ የምንችልበት ኃይል ይስጠን። ሞልተን መራመድ የምንችልበት ጸጋ ይስጠን። ሞልተን መራመድ የምንችልበት ሙላት ይስጠን። በኢየሱስ ስም የእግዚአብሔር ኃይል በእኛ ላይ ይምጣ። የእግዚአብሔር መንፈስ በእኛ ላይ ይምጣ። ድካም ከኛ ላይ ይነሳ። ስንፍና ከኛ ላይ ይነሳ። በኢየሱስ ስም እንቅልፍ እንቅልፍ የሚለን ነገር ከኛ ላይ ይነሳ። በናዝሬቱ በኢየሱስ ስም መንቃት ይሆነልን። በኢየሱስ ስም መንቃት ይሆነልን። በኢየሱስ ስም መንቃት ይሆነልን። ስለሚነገረው ቃል መንቃት ይሆነልን። ስለ እሱ ዓላማ መንቃት ይሆነልን። ስለ እሱ ሐሳብ መንቃት ይሆነልን። ስለ ልቡ እውነት መንቃት ይሆነልን። ካስተኛን ነገር መነሳት ይሆነልን። ከያዘን ነገር መውጣት ይሆነልን። በኢየሱስ ስም መውጣት ይሆነልን። እቺ ቤተ ክርስቲያን መውጣት ይሆንላት። ቅዱሳኖቿ መውጣት ይሆንላት። የምድራችን ቤተ ክርስቲያን መውጣት ይሆንላት። በኢየሱስ ስም ለተልእኮ መውጣት ይሆንልን። መውጣት ይሆንልን። መውጣት ይሆንልን። ከተኛንበት ዛሬ ያንቃን። ከደከምንበት ዛሬ ያንቃን። ከተያዝንበት ዛሬ ያንቃን። በእውነት ዛሬ ያንቃን። ባሪያው ዘካርያስ እንዳለ በቃ አነቃኝ እንዳለ እንቅልፍ እንቅልፍ ከሚለን ነገር በእውነት ዛሬ የሚያነቃው መንፈስ ይምጣልን። የሚያቆመው መንፈስ ይምጣልን። የሚያራምደው መንፈስ ይምጣልን። በእውነት ዛሬ ያራምደን፣ አራምደን፣ አራምደን። ከኛ ከራሳችን ሀሳብ ለየን፣ ወደ ተልእኮ መልሰን። ይመልሰን፣ ይመልሰን። ከተልእኮ ጋር ያገናኘን፣ ከተልእኮ ጋር ያገናኘን። ወንድሜ ስራ ፈት አይደለም፣ እህቴ ስራ ፈት አይደለሽም። እኛ ስራ ፈት አይደለንም። የእግዚአብሔር ስራ በእኛ ሊሰራ እግዚአብሔር አስቀምጦናል። የእግዚአብሔር